ሰላም። አንዳንድ ጊዜ ዓለማችን ላይ ያሉ ሀገሮችም በእርግጥም ብዙ ጊዜ አይነገርላቸውም። እቺ እየኖርንባት ያለችው ዓለም ግን ብዙ ነገር ተነግሮባት፣ ብዙ ነገር ተብሎባት፣ አንዳንድ ነገሮች የማያልቁባት ሀገር ነች። ዛሬ ወደ ኢስታንቡል ግድም ወሰድኳችሁ። ኢስታንቡል ስሟ ትርጉም ብዙ ጊዜ God in me OP ብለው ይጠሩታል። ወይንም ደግሞ እኛ በእግዚአብሔር ላይ መሐላ አለን እንዲሁም ደግሞ እግዚአብሔርን እናምናለን ሲሉም ይጠቅሷታል። ይህም የስሟ ትርጉም ኢስታንቡል ወደሚለው ተተርጉሞ መጥቷልምና። ኢስታንቡል ኪዮሚ ኢስት ፎር ፍሪም በ14ኛው ክፍለ ዘመን በእንግሊዝ ንስር ወይንም ደግሞ 14ኛው ክፍለ ዘመን ድንቅና አስገራሚ ተዋናዮችን በአንዴ ያፈራች ውድና እንቁ ሀገር ነች። በዚህም ብዙ ሽልማቶች ተበርክቶላታልም። ይህ ታሪክን እንወቅ ነው። የስሟ ቅርሳ ቅርሶች ወይንም የተሰጧት እንዲሁም ደግሞ ሽልማቶቿም ሌስቤን እጅግ በአመት እንዲሁም ደግሞ በተሳሳተ ነገር ላይ ብዙ ሰዎች ቢፈርዷትም ግን የወርቅ ባለሀብት እንዲሁም ደግሞ አብዛኛውን ጊዜ ሙስሊም ሲበዛበት ፈጢራ ብለው ይጠሩታል። የፈጢራ ሀገር ናት። የፈጢራ ዛፍም ሞልቶባታልም ብለው ይጠሯታልም። በኢትዮጵያ ውስጥ ባህላዊ ምግብ አላት። በእውነቱ ኢትዮጵያ ውስጥ ክርስቲያኖች ይበዛሉ። ኢስታንቡል ውስጥ ግን 85% የሚሆኑት ሙስሊም ናቸው። 5% የሚሆኑት ክርስቲያኖች ናቸው። ከዛ በኋላ ያሉት ደግሞ ሌላ ሌላ እኛ ዓለም ላይ የማይታወቁ እምነቶችን የሚያመልኩ ሰዎች ናቸው። አሰቡል ወይንም ኢሳቤ ብለው ይጠሩታልም። ምን የሚጎበኝ ነገር አላት እንደማለት ነው ትርጉሙም። ብዙ ጊዜ እኛ ሀገር ላይ ነገስታት ወይንም መንግስታት ብለን እንደምንጠራው ሁሉም እነሱ ሀገር ላይም የድሮ ሰዎች ሐውልት ቆሞ እንደሚጎበኝ፣ ሽልማት እንደሚበረከትለት፣ በየዓመቱ ባህላቸውን እንደሚያከብሩ ኢስታንቡል ላይ ይነገራልም። አንድ ኢሳቤን ነገስታት የስፓኒሽኛ ወይንም ደግሞ የኢስታንቡል ዋና ቋንቋ የሚባለውን ነገር የሚናገሩ ሰዎች ቁጥር ስፍር 75% ነው፣ ማለትም ከመቶ።
ኢስታንቡል ላይ ያሉ ሰዎች የሚመገቧቸው የምግብ አይነቶች ብዙ ጊዜም ከኢትዮጵያውያን ላይ የተያያዙ ነገሮች ናቸው። የመጀመሪያው ነገር ማር ነው። ንጹህ መልካም ነገር ብለው ያስባሉ። ማር የሚበላ ሰው አንድን ሴት ቶሎ ለማማለል ይጠቅመዋል ተብሎ በእነሱ ሀገር ይታሰባል። በእኛ ሀገር ማር ለምግብነት ብቻ ነው የሚውል። እነሱ ሀገር ላይ ደግሞ ማር መቀባት ለራሱ ሌላ ሌላ ነገር እንደሚያስፈልገው ይነገራል። በሁለተኛ ደረጃ ላይ እነሱ የሚመገቡት ነገር ዳቦ ይሉታል። ዱቄት ባዶ ዳቦ ብለው ይጠሩታል። ዳቧቸው እውነት ለመናገር አንድ ህፃን ልጅ ሊያክል እንደሚችል ይነገራል። ብዙ ጊዜ የሚያዘወትሯቸውን ምግቦች ነው ጀባ እያልኳችሁ ያለሁት። አንድ ሰው ቢያንስ እንኳን በቀን ሶስቴ ዳቦ እንደሚበላ ይታወቃል። ኢስታንቡል ላይ በእውነቱ ቸግሯቸው እንዳይመስሏችሁ ዳቦ የሚበሉት ባህላቸው ስለሆነ እንጂ። በሶስተኛ ደረጃ ላይ የተቀመጠው ደግሞ ፍራፍሬዎችን እንዲሁም ደግሞ አታክልቶችን ብዙ ጊዜ ደግሞ እንጆሪዎችን እንደሚያበዙ ይነገራል። አታክልቶችን የሚወዱ ሙስሊሞች ኢስታንቡል ላይ ቢያንስ እንኳን 75% የሚሆኑት ኢስታንቡል ላይ ይሄንን እንጆሪ ፍሬ ይመገቡታልም ሲል ጥናቶቹ ያሳያሉ። በአራተኛ ደረጃ ላይ ያስቀመጥኩት ደግሞ የወይን ፍሬ ወይን ብለው ይጠሩታል። ወይኖችን እንዲህ እያደቀቁ እየጨመቁ ይጠጣሉ። የወይን ፍራፍሬዎችንም ከደረቅ ጋር በዳቦ እያደረጉ ይበላሉ። ይህ ነገር ለነሱ የተለየ ቃና እንዳለው ይነገራል። እውነት ለመናገር ኢስታንቡል ላይ ይህንን ወይን ህፃኑም ትልቁም ይጠጣዋል። ምክንያቱም ደግሞ ሙስሊሞች ይህንን ወይን መጠጣት እንደ ሀብት፣ እንደ ዝና እንዲሁም እንደ ጀግንነት ሊቆጥሩትም ይችላሉ ብለውም ይታሰባል። በአምስተኛ ደረጃ ላይ የተቀመጠው ግን ብዙዎቹን ያሳቀውና ያስገረመው ምግብ ነው። ይህም ደግሞ ቂጣ ወይንም ቂምቃ ብለው ይጠሩታል። ቂጣ ወይንም ደግሞ ኬክ ሊሉት ይችላሉ። ኬክ ለህፃናት ሊሆን ይችላል። ማለትም ኢትዮጵያ ላይ ለህፃናት ብቻ ነው የተለመደው። እነዚህ ሀገር ላይ ግን ልደት ሆነ ሰርግ፣ ቤት ውስጥ መሰብሰብ ሆነ እንዲሁም ደግሞ ስብሰባ ላይ ኬክ ካልበሉ እንደማይሆንላቸው ተናግሯል። በእኛ ሀገር ላይ ለልደት፣ ለአኒቨርሰሪ እንዲሁም ደግሞ ለአንዳንድ ፕሮግራሞች አመቱን እየጠበቅን ኬክን እንደምንቆርስ ይታወቃል። እነሱ ሀገር ላይ ግን ደብሯቸው እንኳን ቁጭ ሲሉ ዳቦ ወይ ኬክ ወይንም ደግሞ ይሄንን ቂጣ ሲበሉት እንደሚውሉ ይነገራል። በእውነቱ ይህ አስገራሚና አስደናቂ ነገር ነው። ቂጣና ኬክ በየደቂቃው መብላት ማለት አስቡትም። ኢስታንቡል የተፈለፈለችበት ዓመተ ምህረት ወይንም ደግሞ ኢስታንቡል ታዋቂ ሆና እንዲሁም ደግሞ ቱሪስቶችን መቀበል የጀመረች በ1450ዎቹ አካባቢ እንደሆነ ይነገራል። አሁን ያለንበት ዘመን 2025 ነው። በ1450ዎቹ ማለት የድሮ ዘመኖች ነው። በመቶ ያንስ 570 ዓመት በፊት ነበረ። አስቡት፣ በ1450 አካባቢዎቹ ማለት 575 ዓመት በፊት ነው። ኳልኩሌታችሁን አውጥታችሁ ስታሰሉትም ኢስታንቡል በ1911 በአሜሪካዊ ታሪክ ምሁር እንዲሁም ደግሞ በመጀመሪያው ላይ እንደነገርኳችሁ ታዋቂ ሰዎችን አስገራሚ ነገሮችን በመስራት በመባል ሽልማት የተበረከተባት አመት ነች። በ1911 ዓመተ ምህረትም።
በነገራችን ላይ ኢስታንቡልን በአመት 1.5 ሚሊዮን ህዝብ እንደሚጎበኛት፣ ማለትም ቱሪስቶች ከ1.5 ሚሊዮን በላይ እንደሆኑ ይነገራል። ዩኔስኮ በ1983 በዓለም ቅርስ ወይንም ደግሞ ዝርዝር መካከል ይችን ኢስታንቡል ከተማን በአንደኛ ደረጃነት ላይ አስቀምጧታል። በእውነቱ 1.5 ሚሊዮን ማለት በጣም ብዙ ሰው ነው። በእርግጥ በአንደኛ ደረጃ ላይ የተቀመጠችው እስካሁን ባለው የኒውዮርክ ከተማ ስትሆን አሁን ላይ ግን ኢስታንቡል እየተጠጋቻት ነው ማለት ነው። 1.5 ሚሊዮን ህዝብ ማለት አስቡትም። እንደነገርኳችሁ ቅድም በ1983 በዓለም ቅርስ ዝርዝር መዝገበ ታሪክ ላይ ስሟን ያሰፈረች ብቸኛዋ የመጀመሪያዋ ሀገር ናትም ኢስታንቡል። መልካም ጉብኝት። ለዚህ ቻናል subscribe ሳታደርጉ ያያችሁ ካላችሁ subscribe፣ like በማድረግ እንዲሁም ሀሳብ አስተያየት ካላችሁም comment section ላይ በማሳወቅም contact ማድረግ ትችላላችሁ። ቸር ቆዩኝ።